ጤና ይስጥልን ተመልካቾች፣ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከፌዴራል HIV መከላከያና መቆጣጠሪያ ጽሕፈት ቤት ጋር በጋራ በመሆን በየሳምንቱ እሁድ በዚሁ ሰዓት ወደ እናንተ የሚያደርሱት ትኩረቱን HIV ላይ ያደረገው መርሃ ግብራችን እነሆ ተጀምሯል።
ተመልካቾቻችን፣ በዛሬው ፕሮግራማችን ደግሞ በተለይም ደግሞ በከተማና በገጠር ያለው የHIV ስርጭት በከፍተኛ ሁኔታ ከተማ ላይ በጣም በተለይም ከተሞች ላይ በወረርሽኝ ደረጃ ሲሆን በገጠር ደግሞ ስርጭቱ መጠነኛ በሚባልበት ደረጃ ነው። እንዲሁም ደግሞ በተለይም ደግሞ ማህበረሰቡ በአሁኑ ሰዓት በአጠቃላይ ያለው መዘናጋት HIVን ከመከላከል ከመቆጣጠር አንጻር እንዲሁም ደግሞ ይበልጥ ተጋላጭ የሆኑ በርካታ የህብረተሰብ ክፍሎችን አገልግሎት የሚሰጡ ተቋማት ላይ ይበልጥ ተጋላጭ እንደመሆናቸው መጠን የHIVን በመከላከልና በመቆጣጠር ስራ ላይ ምን ምን ተግባራትን እያከናወኑ ይገኛሉ የሚሉትና ሌሎችንም ይዘን ወደ እናንተ ቀርበናል። ፕሮግራሙን እየመራን ደግሞ ከእናንተ ጋር ቆይታ የምናደርገው አረጋዊ ሰለሞንና እኔም ራሄል ሙላት ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ተመልካቾች፣ ከሶስቱ አበይት ጉዳዮች መካከል በቀዳሚነት የመጀመሪያውን እናነሳለን። የመጀመሪያው ማለት ራሄል እንግዲህ በገጠርና በከተማ ያለው የHIV ስርጭት መጠን ልዩነት ነው። በከተማ ከገጠር ይልቅ በርካታ አዳዲስ መረጃዎችም ነባር መረጃዎችም ለማግኘት ሰፊ እድል አለ። በአንጻሩ በገጠር ደግሞ መረጃዎች የማግኘት እድሉ ከከተማው አንጻር ያነሰ ነው እና ይህም ሆኖ በከተሞች ያለው የስርጭት መጠን በአንዳንድ አካባቢዎች አንዳንድ ከተሞች እስከ 4% ማለትም ይሄ በወረርሽኝ ደረጃ ላይ ያለበት ሁኔታ ነው። አብዛኛው ከተሞች ኢትዮጵያ ውስጥ የሚገኙ ከተሞች ደግሞ የHIV ስርጭት መጠናቸው በወረርሽኝ ደረጃ ላይ ይገኛል።
ከዛም በተጨማሪ እንግዲህ አረጋዊ ከተማ ላይ የሚኖረው የማህበረሰብ ክፍል የተሻለ እውቀት ያለው፣ ግንዛቤ ያለው፣ በተለይም ደግሞ HIVን ለመከላከልና ለመቆጣጠር የሚረዱ ተግባራትን በሙሉ ለመፈጸም ከፍተኛ ግንዛቤ ያለው ማህበረሰብ የሚኖርበት ሆኖ እያለ ነገር ግን በከተማ ላይ የሚታየው የHIV ቁጥር ስርጭቱ ከፍተኛ መሆኑ ነው። በተቃራኒው ደግሞ በገጠር የሚኖሩ የማህበረሰብ ክፍሎች ግንዛቤውም እምብዛም የላቸውም ብለን የምታስቧቸው ግንዛቤውን ለማግኘትም ለምሳሌ ኢንተርኔትን፣ የተለያዩ ነገሮችን አገልግሎቶችን በዘመናዊ መንገድ ማግኘት አይችሉም ብለን የምታስብበት ነገር ግን ደግሞ እዛ አካባቢ ምናልባትም በባህልም በሃይማኖት አባቶችም በተለያዩ መንገዶች ግንዛቤ ኖሯቸው ልጆቻቸውንም ራሳቸውንም ጠብቀው የHIV ስርጭት መጠን አነስተኛ ሆኖ እያለ በከተማ ደግሞ የተሻለ ግንዛቤ ይኖራል በምትለው ደግሞ ቁጥሩ በኢትዮጵያ ከተሞች በአብዛኛው ከተሞች በሚባልበት ደረጃ በወረርሽኝ ደረጃ ላይ ይገኛል ማለት ነው።
ይህም በተመለከተ ደግሞ ለምንድን ነው እንደዚህ መረጃ በሰፊው በሚገኝበት ከተማ ላይ የስርጭት መጠኑ ጨምሮ መረጃ እምብዛም የማይገኝበት፣ ማለትም ሰፊው አማራጫቸው ምናልባት ሬዲዮ ብቻ በሚሆንበት በገጠር አካባቢ የቫይረስ የስርጭት መጠኑ እንዴት ሊቀንስ ቻለ? በከተማ ለምንድን ነው ይህን ያህል የስርጭት መጠኑ በወረርሽኝ ደረጃ ላይ የደረሰ ስንል ባለሙያ ያናግረናል። ባለሙያው በፌዴራል HIV መከላከያና መቆጣጠሪያ ጽሕፈት ቤት የኮሚኒኬሽን ዳይሬክተር ናቸው። አቶ ዳንኤል በትረ ይባላሉ። እሳቸው ተከታዩ ምላሽ ሰጥተውናል።
በተለያዩ አካባቢዎች ላይ ያሉ የስርጭት ምጣኔም በተለያዩ ምክንያቶች ከፍ የሚልበት እና በዛው ልክ ደግሞ ዝቅ የሚልበት ሁኔታ ይታያል። ወደ ሀገራችን ወደ ኢትዮጵያ ስንመጣም እንግዲህ ከተከሰተ ጊዜ ጀምሮ የሆኑ አመታት ቢያንስ እስከ 1990ዎቹ አጋማሽ አካባቢ ያለውን ስርጭት ብንመለከት በየአመቱ ማደግ ከፍተኛ መሆን እናያለን። በአመት ውስጥ እስከ 105,000 የሚሆኑ ዜጎች በአዲስ የሚያዙበት ዘመንን አልፈናል። 90,000 አካባቢ የሚሆኑ ዜጎቻችን ደግሞ በኤድስና ተያያዥ በሽታዎች የሚሞቱበት ዘመንንም አልፈናል። እንግዲህ በዚያን ጊዜ እንደ ሀገር ሰፊ ንቅናቄ ስራዎች የተሰሩበት ነው። በመከላከሉ ረገድ ድርሻ ያላቸው ልዩ ልዩ የህብረተሰብ ክፍሎች፣ መንግስታዊ፣ መንግስት ያልሆኑ ተቋማት ጭምር ሰፊ ርብርብ ያደረጉበት እና ማህበራዊ ኃላፊነታቸውን የተወጡበት ዘመንም ነው። ሚዲያው፣ መንግስት ከፍተኛ አመራሩም ስለ HIV በደንብ የተናገረበት እና ስርጭቱን ለመግታት ራሱን የቻለ አስተዋጽኦ ያበረከተበት ዘመን ነው እና እንደዚህ አይነት ርብርብ ሲደረግ እንደ ሀገር በከፍተኛ ደረጃ የስርጭቱ መቀነሱ እናያለን። እንግዲህ ለስርጭት መቀነስ ዋናውና መሰረታዊ ጉዳይ የህብረተሰቡን ግንዛቤ ማሳደግ ነው። ህብረተሰቡ ስለ ቫይረሱ ስርጭት ባህሪ ከተረዳ፣ የሚያሳድረውን ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ ተጽዕኖ በደንብ ከተገነዘበ በመከላከሉ ረገድ የሚያበረክተው አስተዋጽኦ አለ። ከቤተሰብ ጀምሮ ማየት እንችላለን። ቤተሰብ ያለው ኃላፊነት ትልቅ ነው። ልጆቹን፣ የቤተሰብ አባሉን አጠቃላይ HIV የሚያሳድረውን ተጽዕኖ በማሳየት፣ በመከታተል፣ በመቆጣጠርም ጭምር የራሱ የሆነ አስተዋጽኦ ያበረክታል እና ድርሻ ያላቸው ሁሉም አደረጃጀቶች፣ ሁሉም አካላት ኃላፊነታቸውን በተወጡ ልክ ውጤት ማምጣት ይቻላል። ውጤት የማይመጣው ደግሞ በዛው ልክ ኃላፊነታቸውን የማይወጡ ሲኖር ነው። እንግዲህ በዚህ መንገድ ነው የጀመረው። አጠቃላይ ስርጭቱ ከፍተኛ የነበረበት በኋላ ደግሞ እየቀነሰ የመጣበትን ሁኔታ እናያለን። በከተማና በገጠር በተለያዩ ማህበረሰብ ክፍሎች ያለው ስርጭት ምጣኔም ተመሳሳይና አንድ አይደለም። ያው የተጋላጭነቱ ባህሪ ይወስነዋል። በአንጻራዊ ስንመለከት ገጠር ላይ ከተማ ላይ ካለው ተጋላጭነት ሁኔታ አንጻር ሲታይ ሰፊ አይደለም። በዚህ ምክንያት አሁን እንደ ሀገር ስርጭት ምጣኔው ገጠር ላይ 0.4% ነው። ከተማ ላይ ደግሞ በተቃራኒው 3% ነው። በከተማ አካባቢ ላይ በርካታ አጋላጭ ባህሪያቶች እናያለን። እነዛ ባህሪያቶች ለስርጭቱ ማደግ የራሱ የሆነ አስተዋጽኦ ያበረክታሉ። በርካታ ሴተኛ አዳሪዎችን የምታገኘው ከተማ አካባቢ ላይ ነው። በወሲብ ንግድ የሚተዳደሩ፣ ረጅም ርቀት አሽከርካሪዎች ማረፊያቸው ከተማ ነው። በኮንስትራክሽን ላይ፣ በተለያዩ ልማት ላይ የተሳተፉ እድሜያቸው አፍላ እድሜ ላይ ያሉ ወጣቶች በስፋት የምታገኘው ከተማ አካባቢ ላይ ነው። ልዩ ልዩ አገራዊ ያልሆኑ ባህሎች ወደ ሀገር መጥተው exercise የሚደረጉት ከተማ ላይ ነው እና እነዚህና የመሳሰሉት ባህሪያት የከተማ አካባቢ ያለውን ስርጭት ምጣኔ በጣም ከፍ አድርጎት ታያለን። ገጠር ላይ ደግሞ በተቃራኒው እንደዚህ አይነት ነገር እናያለን። እንግዲህ በከተማና በገጠር ሌሎችም ባህሪያቶች እንደዚሁ ማንሳት እንችላለን። ለምሳሌ ሴተኛ አዳሪዎችን ጉዳይ ብንመለከት ብዙ አይነት ሴተኛ አዳሪዎች አሉ። ጎዳና ላይ ቆመው የዚህ ሴተኛ አዳሪነትን ስራ የሚሰሩ አሉ። መሸት ሲል ከ3 ሰዓት ጀምሮ እስከ ምሽት 6-7 ሰዓት አዲስ አበባ የተለያዩ ጎዳናዎች ላይ ተሰልፈው ተደርድረው የምታገኛቸው ወጣቶች አሉ። በሌላ መንገድ ደግሞ በጣም ብዙ ብር ተከፋይ የሆኑ እንደዚህ አይነት ሴተኛ አዳሪዎች አሉና እነዚህም ብቻ የግንዛቤ ሁኔታቸውን ብንመለከት በጣም የተለያየ ነው የሚሆነው። በባለፈው ዓመት በአጋጣሚ አንድ ጥናትና ምርምር ለማድረግ እድሉ ገጥሞ የነበረና አዲስ አበባ ላይ ያሉ በሴተኛ አዳሪነት የሚተዳደሩ በተለይ ደግሞ ዝቅተኛው ማህበረሰብ ክፍል ውስጥ ያሉትን ለማግኘት እድሉ ገጥሞ የነበረና እዛ አካባቢ ላይ ያለው ግንዛቤ ዝቅተኛ ነው። አንደኛ የትምህርት ዝግጅታቸው በአብዛኛው ያልተማሩ የምትላቸው፣ ከአራተኛ ክፍል የዘለለ የትምህርት ዝግጅት የሌላቸው፣ በተለያዩ ኢኮኖሚያዊ ችግሮች ከገጠር ፈልሰው ከተማ ገብተው እዚህ ልምምድ ውስጥ የገቡ ወጣቶችን ነው የምታገኘው። እነዚህ ወጣቶች ግንዛቤያቸው ዝቅተኛ ነው። በነገራችን ላይ እነኚህን ወጣቶች ግንዛቤ ለማሳደግም ለመስራት አስቸጋሪ ነው። ምክንያቱም ቀን ቀን ላይ ብዙዎቹ ተኝተው የሚውሉበት ነው የሚሆነው። ሌሊት ላይ ደግሞ እንግዲህ ከመቆም ጀምሮ አዳር ነው የሚገኙት። እነዚህ ወጣቶችን በቴሌቪዥን ማግኘት አይቻልም፣ በሬዲዮ ማግኘት አይቻልም።
የተለያዩ ህትመት ውጤቶችን ብሰጣቸው አብዛኛዎቹ ማንበብ የማይችሉ ሆኖ ታገኛቸዋለህ። ማንበብና መጻፍ የማይችልን በበራሪ ወረቀት፣ በ brochure፣ በ banner፣ በ roll-up በመሳሰሉት ጽሁፍ ነክ በሆኑ ነገሮች መረጃ ማድረስ ያስቸግራል። Even በማስታወቂያ በማስነገርም ጊዜያቸው ምቹ አይደለም የሚሆነው እና እነዚህ የህብረተሰብ ክፍሎች በጣም አስቸጋሪ ሁኔታ ውስጥ ያለው።
ወደ ከተማው ስንሄድ የተጋላጭነትና የአጋላጭነት ነገሮች አሉ። ሰዎች ለምንድን ነው በከተማውም ደረጃ ምቹ ሁኔታም እንኳን ቢኖር ምንድን ነው ተጋላጭነታቸው ብለን ብንል፣ የተጋላጭነት ነገር ከባህሪ ጋር በተያያዘ ወይም ደግሞ ከእውቀት ጋር በተያያዘ ለኤችአይቪ ያላቸው የተሟላ እውቀት፣ ግንዛቤ፣ ራሳቸውን ሊያስለውጥ የሚያስችል ግንዛቤያቸውን ስናይ በቂ አይደለም። በከተማው ደረጃ ከ39 እና ከ41 ያልበለጠ በቂ ግንዛቤ ያላቸው የከተማ ነዋሪዎች አሉ ነው። ነዋሪዎች ስልም በተለይ
41 ማለት ምንድን ነው?
Percent፣ በ percent ስንወስደው ነው። በግንዛቤ ደረጃ እንግዲህ ኤችአይቪ የሚተላለፍበት መንገድ በዋናነት ያው ጥንቃቄ የጎደለ የግብረ ስጋ ግንኙነት ነው አደለ? ሌላም factor ኦች አሉ። እነዚህ የወሲብ ነገሮቻችን፣ የስነ ወሲብ ባህሪዎቻችንን ሊያስለውጡ የሚያስችሉ የእውቀት ደረጃችን ማለት ነው አሁን በቂ አይደሉም። ከ90 በታች ሰው እውቀቱ ዝቅ ካለ፣ ሁለንተናዊ እውቀቱ፣ አሁን የምናየው የከተማው ገጽታ ማታ ማታ የለም ይልሃል አይደለ? መረጃው አለው፣ ሰምቷል። ወራዝ ግን ባህሪውን ሊያስለውጥ የሚያስችል የተሟላ እውቀት የለውም ነው አንዱ በእውቀት ደረጃ። ሌላ እንግዲህ እውቀት በሌለው በዚህ ውስን በሆነ ግንዛቤ ውስጥ አጋላጭ ደግሞ ምቹ ሁኔታዎች አሉ ነው። እንደ አዲስ አበባም ስንወስደው ምቹ factor ኦች አሉ። እንደምንመለከተው የዚህ የስነ ወሲብ ባህሪውን ሊፈታተኑ የሚችሉ ነገሮች ከገጠር ወደ ከተማ ፍልሰትን ብንመለከት የገጠር ሰው ወደ ቅልጥ ባለ ከተማ ውስጥ ገብቶ ግንዛቤውን ባልጨበጠበት ሁኔታ በቀጥታ የተሳሳተ የወሲብ practice ሊያደርግበት የሚችል ሁኔታ ቢኖር ከገጠር ወደ ከተማ ፍልሰት ነው። የወጣት ፍልሰት አለ፣ የሴቶች ፍልሰቶች አሉ፣ የተለያዩ ፍልሰቶች አሉ። ሌሎች እነዚህ እንግዲህ factor ከምንላቸው የተለያዩ ህገወጥ ንግድ ቤቶችን እንመልከት። በከተማ ውስጥ የ substance አደንዛዥ እጾች፣ የመጠጥ ቤቶች፣ የራቁት ጭፈራ ቤቶችን ስንመለከታቸው የሚዘዋወርበት ከተማ ማለት አዲስ አበባ ነው። እንደ አዲስ አበባ ብዙ ህገወጥ ነገር ያለበት፣ የቀን ጭፈራ ቤት ያለበት፣ የራቁት የሌሊት ዳንስ ቤት ያለበት፣ ህገወጥ ፔንሲዮኖች ያሉበት ከተማ ላይ መኖሩ በራሱ የበለጠ የምንጠብቀውን ውጤት እንዳናገኝ አይነተኛ factor ነው ማለት ነው።
እንደ ሀገር 0.9 ነው ብለን ብንል በየክልሎቻችን ስናይ totally ይለያያል። በጋምቤላ ወደ 4.8 ነው፣ አዲስ አበባ 3.2 እንዲህ እያለ እንግዲህ እዚህ ጋር 2 ድሬዳዋ 2.99 ወይም ደግሞ 3 አካባቢ፣ ሀረሪ 2.9 ተመሳሳይ ነው፣ ትግራይ 1.3፣ አማራ 1.2፣ አፋር 1 አካባቢ እንዲህ ነው የሚሆነው። ከዛ ወደታች ቤኒሻንጉል፣ ኦሮሚያ፣ ደቡብ፣ ሶማሌ ከዛ ከአንድ እየወረዱ ይመጣል። ስለዚህ ግማሹ የሚባለው ክልል ከ6 በላይ የሚሆነው አካባቢ ወይም ደግሞ ከተማ አስተዳደር ከአንድ በላይ ነው ስርጭታቸው። የአንዳንዶቹ በደንብ ለመረዳት የሚጠቅመው በከተሞች ያለው ስርጭት በገጠር ካለው 7 እጥፍ ነው። በቀላል አገላለጽ በከተማ ያለው ስርጭት በገጠር ካለው 7 እጥፍ ነው። ጥናቶቻችን የሚያሳዩት በገጠር 0.4 ምናምን ነው፣ በከተማ እስከ 2.9 ድረስ ይመጣል። ይህ ማለት ከተሞቻችን ላይ አሁን ያለበት ሁኔታ prevalence ነው። ከተሞቻችን ላይ እንደ ሀገር ገጠሩን ስለምናካትት ነው prevalence ነው አይደለም፣ ወይም ስርጭቱ ከፍተኛ ነው ምናምን ነው የምንለው እንጂ በከተማ የሚለካው በከተማ ብቻ ቢሆን ወረርሽኝ ውስጥ።
ሴተኛ አዳሪዎች ጋር ያለው የስርጭት ምጣኔ ደግሞ ከ18% አካባቢ ነው። ስለዚህ እዛ አካባቢ ላይ ግንዛቤ በማሳደግ ረገድ በምን መንገድ ነው የምናገኛቸው የሚለው ማሰብ መጨነቅ ይጠይቃል። ፌዴራል ሀብኮ ከሚመለከታቸው አካላት ጋር በመቀናጀት የህይወት ክህሎት ትምህርት በመስጠት፣ የአቻ ላቻ ትምህርት በመስጠት እነዚህን የህብረተሰብ ክፍሎች ተደራሽ ለመሆን ጥረቶች እየተደረጉ እንደሆነ ነው አሁን ያለው። ያው ግን በቂ አይደለም። ቀጣይ ብዙ መስራት የሚጠይቅ ነው የሚሆነው እና እንዲህ አይነት አጋጣሚዎች አሉ በከተማ አካባቢ ላይ። ሌሎች ሁኔታዎችን ስንመለከት አሁን በገጠርና በክልሎች አካባቢ ላይ የተለያየ አይነት ስርጭት ምጣኔ ነው የምታየው። ይህም ልዩ ልዩ አጋላጭ ሁኔታዎች መኖራቸው ነው። አሁን ከአዲስ አበባ ከተማ አስተዳደር እና ደቡብ ብናነጻጽር አዲስ አበባ ከተማ አስተዳደር ላይ ከ3% በላይ ነው። ደቡብ ክልል ላይ ደግሞ ከ0% በታች ነው። ስለዚህ ስርጭት ምጣኔ በጣም የተለያየ ነው። በክልልና በከተማ፣ በሴቶችና በወንዶች እንዲህ አይነት ልዩነቶች አሉ። ዋናው ቁም ነገር ግን አሁን ላይ በደንብ የምንሰራበት ዘመን ላይ ነው ያለነው። አሁን ላይ ካልሰራን ያልተገባ ዋጋ የምንከፍልበት ዘመን ይመጣል። ስለዚህ ትናንትና ድርሻ ኖሯቸው ኃላፊነታቸውን በአግባቡ የተወጡ ልዩ ልዩ የህብረተሰብ ክፍሎች ዛሬም ቢሆን ለትናንትናው ኃላፊነታቸው መወጣት ይኖርባቸዋል። ሚዲያውም እንደ ትናንቱ ትኩረት መስጠት መቻል ይኖርበታል። ሚዲያ ተደራሽነቱ ሰፊ ነው፣ ተደማጭነቱ ሰፊ ነው። ስለዚህ እነኛን የህብረተሰብ ክፍሎች በደንብ ማግኘት፣ ግንዛቤ ማሳደግ ይገባል። የኤችአይቪ ጉዳይ ሁለተኛና ሶስተኛ አጀንዳ አይደለም፣ አንደኛ አጀንዳ ነው። ምክንያቱም በየዓመቱ እያስከፈለን ያለው ዋጋ ትልቅ ነው። በአስር ሺዎች የሚቆጠሩ ዜጎቻችን በኤድስና ተያያዥ በሽታዎች በየዓመቱ ማጣት ቀላል ነገር አይደለም። በአስር ሺዎች የሚቆጠሩ በአዲስ የሚያዙ ዜጎቻችን አሉ። በየዓመቱ እንግዲህ ከ600,000 በላይ የሚሆን ዜጋ HIV positive ነው። ስለዚህ እነዚህን የህብረተሰብ ክፍሎች መታደግ ደግሞ የሚዲያው ኃላፊነት ነው። ሌሎች የሚመለከታቸው አካላትም ኃላፊነታቸውን በአግባቡ መወጣት መቻል ይኖርባቸዋል። እንዲህ ሲሆን እጅ ለእጅ ስንያያዝ ውጤት ማምጣት እንችላለን። ካልሆነ ግን አይሆንም። ለዚህም ነው እንግዲህ ዘርፈ ብዙ ምላሽ የሚጠይቅ ነው ብለን የኤችአይቪን ጉዳይ አጀንዳ አድርገን እየሰራን ያለ።
አረጋዊ፣ እንግዲህ እንደሚታወቀው በ90ዎቹ በኢትዮጵያ በተለያዩ ቦታዎች በከፍተኛ ሁኔታ ኤችአይቪን በመከላከልና በመቆጣጠር ስራዎች ላይ እድርን ብትወስድ፣ የሃይማኖት ተቋማት ምዕመናኑ ወደ የእምነት ተቋማቱ በሚሄዱበት ጊዜ እንደ አንድ ፕሮግራም አድርገው ስለ ኤችአይቪ ህዝቦቻቸውን፣ ወገኖቻቸውን ለመጠበቅ የተለያዩ መልእክቶች ይደረጉ ነበረ። በሚዲያ ተቋማት ላይ ብትወስደው በ90ዎቹ ከፍተኛ የሆኑ በየደቂቃው የሚሄዱ ማስታወቂያዎቹን በሬዲዮ፣ በቴሌቪዥን እንመለከት ነበር። እንዲሁም ደግሞ ከፍተኛ ተቋማት ላይ እና እነዚህ በመሰናዶ ትምህርት ቤቶችም እንደዚሁ ኤችአይቪን ለመከላከል ሁሉም ባለድርሻ አካላት ደከመኝ ሰለቸኝ ሳይሉ በርካታ ስራዎችን ሰርተው ከነበርንበት ነገር እንድንወጣ ተደርጎ ነበረ።
በትክክል እንግዲህ ከዛ ቀደም ማለትም ኤችአይቪ በኢትዮጵያ የስርጭት መጠኑ እየሰፋ በነበረበት ጊዜ ማለትም ወደ 1.5 ሚሊዮን እና ከዛ በላይ አካባቢ የሚሆኑ ሰዎች ቫይረሱ በደማቸው ነበረ። በ90ዎቹ አካባቢ በተሰሩ ስራዎች ማለትም በየቦታው ህፃናትን ሳይለይ ማለት ነው። እንግዲህ እንደሚታወሰው በሚኒ ሚዲያም ጭምር በአንደኛ ደረጃ ትምህርት ቤቶች፣ በሁለተኛ ደረጃ ትምህርት ቤቶችም ብቻ ሳይሆን በአንደኛ ደረጃ ትምህርት ቤቶችም ስለ ኤችአይቪ እንዲወራ ይደረግ ነበር። የኪነ ጥበብ ባለሙያዎችም በድራማዎች፣ በፊልሞች እና በሙዚቃዎችም ስለ ኤችአይቪ ትኩረት አድርገው ሲሰሩ ነበረ። በርካቶች እንግዲህ ኤችአይቪን እንደ ትልቅ አጀንዳ አድርገው ሲወያዩበት ነበረ፣ ሲጠነቀቁ ነበር። ከዛም አሁን ወዳለንበት ወደ እንግዲህ አጠቃላይ ከነበረው ከ1.5 ሚሊዮን ወደ 622 ሺህ ገደማ ሰዎች ቫይረሱ በደማቸው ይገኛል። ይህ ማለት ከነበረው አንጻር የቫይረሱ የስርጭት መጠንም በደማቸው ቫይረሱ የሚገኙ ሰዎች ቁጥር እየቀነሰ መጥቷል። ነገር ግን በዚሁ በውጤቱ አማካኝነት ደግሞ መዘናጋት መጥቶ አሁን ላይ ሰዎች ከኤችአይቪ ይልቅ ሌላ ነገር የሚያሳስባቸው፣ እርግዝና የሚያሳስባቸው ጊዜ ላይ ደርሰን ስለ ኤችአይቪ ብዙም ሲወራ አይታይም እና የስርጭት መጠኑ ደግሞ ከነበረው መሻሻል እንደገና ተመልሶ እየጨመረ መጥቷል። ይህም በተመለከተ ለምንድን ነው ይሄ መዘናጋት በህብረተሰቡ ዘንድ የተፈጠረው ስንልም ጠይቀናል።
ሁለት መሰረታዊ ነገሮችን ማንሳት እንችላለን። አንደኛው እንደ ሀገር የተፈጠረው መዘናጋትና ቸልተኝነት መኖሩ ነው። ለመዘናጋትና ለቸልተኝነቱ ደግሞ ከአመት ዓመት የስርጭት ምጣኔው እየቀነሰ መምጣቱ ነው። እርግጥ ነው ከአመት ዓመት ስርጭት ምጣኔው በከፍተኛ ደረጃ ቀንሶ ዛሬ ላይ 0.86 ላይ ደርሰናል። ስርጭት ምጣኔው ግን ደግሞ ይሄ በሌላው በልዩ ልዩ የህብረተሰብ ክፍሎች ያለውን ሁኔታ በደንብ አያሳይም። ይሄ ትንሽ ይመስላል፣ በቁጥር ደረጃ ስንመለከተው ደግሞ ሰፊ ነው። እሱን ነገር በደንብ አያሳይም። ለምሳሌ በአመት 11,000 ሰው በኤድስና ተያያዥ በሽታዎች ሞተ ሲባል ሰው መሆኑን ያለ ማስተዋል አለ። ቁጥር አይደለም የሞተው ሰው ነው እና እሱን ያለ ማስተዋል ወደ እያንዳንዱ ቤተሰብ ጉዳዩን ማስጠጋት ይጠይቃል። አሁን የአንተ ቤተሰብ ውስጥ አንድ ሰው ቢሞት ከዛ ቤተሰብ አባል ጋር ያለው ጀርባ ያለውን ሰው ማሰብ፣ ልጆች ይኖራሉ፣ እናት አባት ይኖራሉ። ልጆች አላሳዳጊ የሚቀሩበት እድል ይፈጠራል። እናት አባት ያለ ጧሪ የሚቀሩበት እድል ይፈጠራል። በአጠቃላይ በዛ ቤተሰብ ውስጥ ኢኮኖሚያዊ ቀውሱ ከባድ ነው የሚሆነው። በልጆች ላይ የሚያሳደረው ስነ ልቦናዊ ተጽዕኖ ቀላል አይደለም የሚሆነው። ስለዚህ በዚህ ልክ ያለመረዳት ሁኔታዎች አሉና አንዱ መሰረታዊ ጉዳዩ የነበረው እንግዲህ ከስርጭት መቀነስ ጋር ተያይዞ የተፈጠረው መዘናጋት ነው ቸልተኝነቱን ያመጣው። ሁለተኛው ነገር እንግዲህ ኤችአይቪ እንደ ሀገር ሲከሰት የረጂ ድርጅቶችም መንግስትም ሰፊ ትኩረት ሲሰጥ የነበረው መከላከል ላይ ነው፣ የ prevention ላይ ነው። አጠቃላይ በጀት ራሱ ከ90% በላይ የሚውለው ለመከላከል ስራው ነው የሚሆነው። መከላከል ላይ ሰፊ ስራ ይሰራል። እንግዲህ መከላከል ስራው በሬዲዮ፣ በቴሌቪዥን፣ በተለያዩ ቅድም እንዳልከው የውይይት መድረኮች፣ ትናንሽ የውይይት መድረኮች በመፍጠር፣ ሻይ ቡና መድረኮችን በመፍጠር እንደዚህ የሚደረጉ ውይይቶች አሉ። ለዛ ሁሉ ሀብት የሚውለው በአብዛኛው 90% የሚሆነው ለእነዚህ ተግባራት የነበረበት ዘመን ነበረ። አሁን ላይ ያ የለም። አሁን ለ prevention ወይም ለመከላከል ስራው ከ10% የበለጠ አይደለም። ለክሊኒክ ለሆነው ለመድኃኒት እና ከዛ ጋር ተያያዥ ለሆኑ ወጪዎች ናቸው እየወጡ ያሉት። ቅድም እንዳልኩ እንግዲህ ከ600 ሺህ በላይ የሚሆኑ ዜጎች ኤችአይቪ በደማቸው ይገኛል እንደ ሀገር። ከዚህ ውስጥ ወደ 500 ሺህ የሚሆኑት antiretroviral therapy የሚባለው የጸረ ኤችአይቪ መድኃኒት ተጠቃሚ ናቸው። ስለዚህ ለመድኃኒት ግዢ ሰፊ የሆነ ሀብት ይወጣል ማለት ነው። ከዛ ጋር ከሕክምና ጋር ተያያዥ የሆኑ ሌሎች ቁሳቁሶች ግዢ ይውላል እና አሁን ለመከላከል የተሰጠው ትኩረት ዝቅተኛ በሆነበት ሁኔታ ውስጥ ስላለን እንግዲህ የህብረተሰቡ ግንዛቤ መዘናጋቱ፣ ቸልተኝነቱ እዛው ልክ እያደገ መምጣቱን እናያለን ነው። ግን ይሄም ሆኖ ግን አሁንም ምንም የለም እየተባለ አይደለም። የአቻ ላቻ ውይይት መድረኮች በክልል በተለያዩ አደረጃጀቶች እየተደረጉ ነው። የማህበራት አሉ፣ ማህበራት ይሰራሉ። ከመንግስትና መንግስታዊ ካልሆኑ ድርጅቶች ጋር ይሄ ስራ የተሰራ ነው። የህይወት ክህሎት ትምህርቶች ይሰጣሉ። በትምህርት ተቋማትም በተለያየ አግባብ የሚሰሩ ስራዎች አሉ። በፌዴራል ተቋማት ባሉ ሚኒስቴር መስሪያ ቤቶችም በተመሳሳይ ሁኔታ ብዙ ስራዎች እየተሰሩ ያሉ መሆኑንም ማየት ይገባል።
ተመልካቾች እንግዲህ መጀመሪያ አካባቢ ማለትም መግቢያችን አካባቢ እንዳልነው በከተማና በገጠር ያለው የኤችአይቪ ስርጭት መጠን በእጅጉ የሰፋ ነው ልዩነቱ። በከተማ ያለው የስርጭት መጠን በወረርሽኝ ደረጃ ላይ ደርሷል። በሚገርም ሁኔታ ደግሞ በተለይም በከፍተኛ የትምህርት ተቋማት በዩኒቨርሲቲዎች ማለት ነው በርካቶች የግንዛቤ ደረጃቸው ከሌላው በተለየ መልኩ ከፍ ያለና የዳበረ ነው በሚባልበት አካባቢ ማለት ነው በርካታ ክፍተቶች ይታያሉ በዚሁ ኤችአይቪ ላይ በተለይ።
አረጋዊ፣ እንደሚታወቀው ምናልባትም እነዚህ ወጣቶች ናቸው እንግዲህ ቀደም ብሎ መዘናጋት ውስጥ ገብተናል ብለን ነበረ። ስለዚህ እነዚህ ተማሪዎች ደግሞ ከተለያዩ አካባቢ ተሰብስበው ወደሚማሩበት ከፍተኛ ተቋማት በሚገቡበት ወቅት ምናልባትም እዛ አካባቢ ያሉ ማህበረሰብ ክፍሎች፣ የንግድ ተቋማት ኃላፊነትን በመጠበቅ የኔም ልጅ ቢሆን ብሎ ባለማሰብ ለምሳሌ ሽሻ ቤቶች፣ ጭፈራ ቤቶች፣ ዩኒቨርሲቲዎችን እነሱ በማሰብ ብቻ የሚከፈቱ ጊዜያዊ የሚባሉ የስራ አይነቶች ነገር ግን ደግሞ የተማሪዎችን የነገ ሕይወት፣ የነገ ሀገር ተረካቢያቸውን፣ የነገ ተስፋቸውን የሚነጥቁ የስራ አይነቶች በስፋት ይከፈታሉ። እንዲሁም ደግሞ sugar mommy፣ sugar daddy የሚባሉ በደላሎች አማካኝነት በስፋት እዛ አካባቢ ተማሪዎችን ብቻ focus አድርገው እነሱን ተጋላጭ የሚሆኑባቸው ነገሮች ማህበረሰቡ ራሱ ያቀርባል። ይሄ ደግሞ ምናልባትም ኃላፊነታችን መወጣት ከቤታችን ከእያንዳንዳችን ይጀምራል ብዬ አስባለሁ። እነዚህና በተለያዩ ምክንያቶች በከፍተኛ ትምህርት ተቋማትም የኤችአይቪ ስርጭት በከፍተኛ ደረጃ ላይ አለ ማለት ነው።
ተማሪዎችም በሁለት መልኩ የተለየ እውቀት አላቸው ይባላል። ለምሳሌ በሳይንሱም ረጅም ዓመት የትምህርት ልምድ አላቸው። በዚሁ በህይወት ደግሞ የሚያስተምራቸው አለ፣ በእድሜ ማለት ነው። ነገር ግን ይህ ሆኖ ሳለ በእርግጥ እነዚህ በትምህርት ተቋማት አካባቢ የሚከፈቱ ተማሪዎቹን ወደ ሌላ ቦታ የሚገፋፉ መወቀስ ያለባቸው ተቋማት እንዳሉ ሆነው ተማሪዎቹ በራሳቸው ግን ራሳቸውን አለመጠበቃቸው ግንኙነት ከማድረጋቸው በፊት ከመጠንቀቅ ይልቅ ካደረጉ በኋላ እርግዝና እንዳይፈጠር የሚሰጉበት ደረጃ ላይ ይስተዋላል። እና ይሄ ለምንድን ነው የተፈጠረው? ለምንድን ነው ሰው ተምሯል እየተባለ፣ እድሜ ማስተምሮታል፣ ሳይንሱ ማስተምሮታል እየተባለ ለምንድን ነው ራሱን የማይጠብቀው? ሰፊ ክፍተት የሚታየው ለምንድን ነው? በተለይም በዚህ በከፍተኛ የትምህርት ተቋማት ማለትም በዩኒቨርሲቲዎች ላይ ብለን ደግሞ ጠይቀናል።
እዚህ ላይ በደንብ ማስተዋል የሚገባን ነገር አንድ ሰው ስለ ኤችአይቪ መተላለፊያ መንገዶች እውቀት ስላለው ራሱን ከኤችአይቪ ይታደጋል ማለት አይደለም። ከእውቀት በዘለለ የአስተሳሰብ የባህሪ ለውጥ ማምጣት መቻል ይኖርበታል። ስለዚህ አሁን ዩኒቨርሲቲ አካባቢ የምታያቸው ተማሪዎች ስለ ኤችአይቪ ምንነት ከታች በስነ ዜጋ ትምህርት፣ በስነ ህይወት ትምህርት፣ በአጠቃላይ በቋንቋ ትምህርት በደንብ የሚያውቁ፣ ስለ ቫይረሱ ምንነት፣ ስለ መተላለፊያ መንገዱ እና አጠቃላይ ሁኔታዎች በደንብ የተረዱ ናቸው። በዩኒቨርሲቲዎችም አንዳንድ ኮርስ የሚሰጥባቸው አንዳንድ ዩኒቨርሲቲዎች አሉ እና እዛም ላይ ኮርሱን በደንብ ተምረው ጥሩ grade ያላቸው ናቸው። ግን ያ እውቀት ነው። ከእውቀት መዝለል አለበት። ከእውቀት አልፎ የባህሪ ለውጥ ማምጣት መቻል ይኖርበታል። ለዚህ ነው እንግዲህ በ2016 የታተመው ወይም የተሰራው ዳሰሳ የኢትዮጵያ Demographic Survey የሚባለው አጠቃላይ ይሄ comprehensive knowledge የሚባለው ላይ የሴቶች 24% ነው። ይህ ማለት 24% የሚሆኑ ሴቶች ብቻ ናቸው እንደ ሀገር ኤችአይቪን ለመከላከል የሚያስችል እውቀትና የባህሪ ለውጥ ያላቸው። የወንዶች 39% ነው። የቀሩት 61% የሚሆኑት ይሄ even እውቀት እንኳ ቢኖራቸው ኤችአይቪን ለመከላከል የሚያስችለው የባህሪ ለውጥ ያላቸው አይደሉም። ስለዚህ በሚዲያ ላይም አሁን በተደጋጋሚ ብዙ ጊዜ መስራት የሚገባን በተለያዩ ትምህርት ተቋማትም፣ በተለያዩ ማህበራትም፣ በተለያዩ አደረጃጀቶችም ደግመን ደጋግመን መስራት አስፈላጊ የሚሆነው ከእውቀት በዘለለ የባህሪ ለውጥ ማምጣት የሚያስችል ሁኔታ ካልተፈጠረ በቀር ኤችአይቪ መከላከል አይቻልም። አንድ ሰው ስለ ኤችአይቪ ምንነት ያውቃል፣ ግን ደግሞ ለአጋላጭ ሁኔታዎች ራሱን ሲያጋልጥ ታያለህ። ይሄ ሰው የባህሪ ለውጥ አላመጣም ማለት ነው። እውቀት ግን አለው። ስለዚህ አሁን በቀጣይም ሚዲያዎች በደንብ ማስተዋል የሚገባቸው፣ ኤችአይቪ በመከላከል ረገድ ድርሻ ያላቸው የህብረተሰብ ክፍሎችም በደንብ ማስተዋል የሚገባቸው ጉዳይ የባህሪ ለውጥ ማምጣት በሚያስችል ደረጃ በተደጋጋሚ ኤችአይቪ ላይ በደንብ መስራት አለብን። እንደዛ ካልተሰራ ልጆቻችን መታደግ አንችልም።
ለዚህም ነው ቅድም እንዳልከው እንግዲህ ወጣት ሴቶች ከኤችአይቪ ይልቅ እርግዝናን እየፈሩ ነው ያልከው እውነት ነው። እነዚህ ልጆች ብጠይቃቸው፣ interview ብታደርጋቸው ስለ ኤችአይቪ ምንነት ያውቃሉ፣ ግን ደግሞ የባህሪ ለውጥ አላመጡም። ስለዚህ የባህሪ ለውጥ እንዲያመጡ ምን ያስፈልጋል? በተደጋጋሚ ከነሱ ጋር መነጋገር ይጠይቃል። በተደጋጋሚ ማውራት ይጠይቃል። በተደጋጋሚ ማስገንዘብ፣ ባህሪ ለውጥ እስኪመጣ ድረስ ማስገንዘብ ያስፈልጋል። እንዲህ አይነት ስራዎች ሲሰሩ ነው ውጤታማ ማለት ነው።
እንደሚታወቀው እንግዲህ በሀገራችን በጣም ብዙ ሺህ ሰራተኞችን ቀጥረው የሚያሰሩ ትልልቅ ተቋማት አሉ። ለአብነት የሚያክል ብንወስድ በትራንስፖርት ዘርፉ የተሰማሩ፣ እንዲሁም ደግሞ በስኳር ፋብሪካዎች፣ ከዚህ በተጨማሪ ደግሞ በአበባና በተለያዩ በጣም ብዙ ሺህ ሰራተኞችን ከተለያዩ ቦታ አምጥተው የስራ እድል የሚፈጥሩ ተቋማት አሉ። ነገር ግን በዛ ቦታ ደግሞ እነዛ ሰራተኞች በአንድ ቦታ ይገናኛሉ። ምናልባትም አንደኛው ግንዛቤ ስለ HIV ሊኖረው ይችላል፣ ሌላኛው ላይኖረው ይችላል። በመቀራረብ በመዘናጋት ህይወታቸውን ወደ አልሆነ ቦታ ሊያስገቡ ይችላሉ። በእነዚህ ተቋማት የሚሰሩ ስራዎችስ ምን ይመስላሉ?
እሱን እንመለከታለን። እንግዲህ እንደሚታወቀው በኢትዮጵያ ትልልቅ ተቋማት ከሚባሉ መካከል እነዚህ ፋብሪካዎች ማለትም የስኳር ማምረቻ ፋብሪካዎች ይጠቀሳሉ። እስከ 50 ሺህ ድረስ ሰራተኛ በውስጣቸው ይይዛሉ ማለት ነው። እነዚህ ሰራተኞች ደግሞ ከተለያዩ የሀገሪቱ አካባቢዎች የመጡ በመሆናቸው አዲስ ባህል የመልመድ አለ። በተለይ ደግሞ እንደዚህ አይነት ቦታዎች ላይ ለጥንቃቄ ከሚረዱ መንገዶች መካከል አንዱ የኮንዶም አጠቃቀም ይጠቀሳል እና የኮንዶም ስርጭቱም ትምህርቱም እንዴት ነው መጠቀም እንዳለባቸው ማስተማር ያለባቸው፣ እንዲታቀቡ ምን እየተደረገ ነው፣ አጠቃላይ በተቋማቱ ምን አይነት ስራ እየተሰራ ነው ስንል ደግሞ ሁለት የተቋም ኃላፊዎች ማለትም በዚሁ በኤችአይቪ ላይ አነጋግረናል።
ዋና ቁልፍ ተጋላጭ የሚባሉ አሉ። ያው እንደ በተለያየ እንትን እንደሚታወቀው የህግ ታራሚዎች፣ የሴተኛ አዳሪዎች እና መድኃኒት ተጠቃሚዎች፣ እንደዚህ በመርፌ መድኃኒት የሚጠቀሙ ሰዎች እነሱ ዋና ተጋላጭ ወይም ቁልፍ ተጋላጭ ሲሆኑ የኛ ደግሞ priority population የሚባለው ቅድሚያ የሚሰጣቸው፣ ለኤችአይቪ መከላከል ቅድሚያ የሚሰጣቸው ከሚሰጣቸው group ውስጥ የዚህ የፋብሪካ ሰራተኞች፣ አንደኛ ቋሚ ሰራተኞች ባሉበት ራሱ ቋሚ ሰራተኞች ትዳር መስርተው ምን ብለው የሚኖሩ ራሳቸው፣ እንደገና ደግሞ ተመላላሽ ሰራተኞች አሉ። ኮንትራት ምናምን ነገር የሚሰሩና ለ8 ወር እዛ ቦታ ላይ ይቆያሉ። አንዳንዴም ለ3 ወር ይቆያሉ። ከየቦታው ከየክፍለ ሀገሩ ለአገዳ ቆረጣ፣ ለማሳ ዝግጅት ምናምን የሚመጡ አሉ። እነሱ ጨምሮ እንግዲህ ፋብሪካዎች ላይ ያው ብዙ ህብረተሰብ ነው ያለው። ሰራተኛ ለብቻው ሰራተኛው በእያንዳንዱ ፋብሪካ ቢያንስ ወደ 5,000 ሰራተኛ፣ እኛ አሁን ያለን በፕሮጀክት ደረጃ እና በፋብሪካ ደረጃ፣ ፋብሪካ ስንል ምርት ላይ ያለው ማለት ነው። ለምሳሌ ወንጂ ስኳር ፋብሪካ አለ፣ ሆስፒታል አለን፣ የጤና ተቋማት አሉን። በየ plantation site ላይ መተሃራ ስኳር ፋብሪካ ላይ ሆስፒታል አለን።
እንደዚሁ ወደ plantation ስንሄድ ሳተላይት ክሊኒኮች አሉ። ፊንጫ ስኳር ፋብሪካ አለ። እነዚህ ፋብሪካዎች ናቸው። ፋብሪካዎች ራሳቸውን የቻሉ ምርት ደረጃ ላይ አሉ። እንደገና ደግሞ በፕሮጀክት ደረጃ ያሉ ደግሞ አሉ። ፕሮጀክት ደረጃ ወደ ፋብሪካ ወደ ምርት ያልገቡ እንደ ስኳር፣ እንደ ኦሞ ኩራዝ 1፣ ኦሞ ኩራዝ 5 እነዚህ በፕሮጀክት ደረጃ ያሉ ናቸው። ስለዚህ በአጠቃላይ በአንድ ፋብሪካ ውስጥ ያው ግምት ነው ሰራተኛው ወደ ከ5,000 ያላነሰ ከ5,000 በላይ ሊኖር ይችላል ተብሎ ይገመታል። ነገር ግን እዛ አካባቢ ትዳር መስርተው ብለው የሚኖሩ ቤተሰብ መስርተው ከሚኖሩ ጋር ያው ዞሮ ዞሮ እንትኑን አገልግሎቱን ስለሚያገኙ ወደ 50 60 ሺህ ምናምን አካባቢ ሰራተኛ ይኖራል ተብሎ ይገመታል። ያው የስራው እንትን ቁጥሩ በየእንትኑ ቢቀያየርም ከዛ ውጪ ፋብሪካ ላይ ብቻ ሳይሆን የአካባቢ ማህበረሰብ ተጠቃሚዎች ናቸው። እዛ ፋብሪካ ላይ የአካባቢ ማህበረሰብ የኤችአይቪ መከላከል የኤችአይቪ ፕሮግራሞችን ተጠቃሚ ነው ማለት ነው። ማህበረሰቡ የመንግስት ጤና ድርጅት ቢኖርም ወደ ፋብሪካው ጠጋ ያሉ በፋብሪካው አካባቢ ያሉ ጤና ድርጅቶች ላይ ይጠቀማሉ ማለት ነው አገልግሎቱ እና ይህን ይመስላል። ወንጂ ኦሮሚያ ክልል ላይ ወደ አራት ፋብሪካዎች አሉን። ወንጂ፣ መተሃራ ስኳር ፋብሪካ፣ ፊንጫና አርጆ ዴዴሳ የሚባል። ወደ አማራ ክልል ስንሄድ ደግሞ በለስ ስኳር ፋብሪካ አለ፣ በቅርቡ የጀመረው እንደምታውቁት። እንደገና ደግሞ አፋር ላይ ተንዳሆና ከሰም አለ። ተንዳሆ ለጊዜው ተቋርጧል ፕሮግራሙ። ያው ወደፊት መንግስት የሚሰጠውን አቅጣጫ እንጠብቃለን። የጤና አገልግሎቱም ያን ያህል እዛ እየተሰራ አይደለም። ስለዚህ ሁለት አሉ አፋር ላይ ከሰምን ጨምሮ። ከሰም ላይ ግን ጤና ድርጅት አለ። እዛ የኤችአይቪ መከላከልና መቆጣጠር ስራዎች ይሰራሉ። ወደ ደቡብ ስንሄድ ደግሞ ኦሞ ኩራዝ 1 በፕሮጀክት ደረጃ ያለ የኤችአይቪ መከላከልና መቆጣጠር ስራዎች የሚሰሩ፣ HIV positive የሆኑትንም መድኃኒት የሚሰጣቸው የተደራጀ እንትን ነው ያለው። ከዛ ኦሞ ኩራዝ 2 እንደዚሁ የመድኃኒት አቅርቦት ባይኖርም የመከላከል ስራ የሚሰራበት፣ ኦሞ ኩራዝ 3ም እንደዚሁ የመከላከል ስራ ይሰራል። ፋብሪካው በፋብሪካ ደረጃ ያለ ነው። ኦሞ ኩራዝ 5 ደግሞ በፕሮጀክት ደረጃ ነው ያለው። እዛ ላይም ባሉ ጤና ድርጅቶች ላይ የመከላከል ስራ ይሰራል። ይህን ይመስላል እንግዲህ በአገሪቱ ውስጥ ያለው በስኳር ኮርፖሬሽን እነዚህን ያቀፈ ነው ማለት ነው።
የግብርና ሚኒስቴር እንደ ሀገርም ትልቅ የሆነ ሴክተር ነው። ብዙ የ economic sector ስለሆነ በጣም ብዙ ሰራተኞች አሉት። እነዚህን ሰራተኞች እንዲሁም ደግሞ አርሶ አደሩ ጋር እስከታች ድረስ የሚደርሱ DA ሰራተኞች አሉት። ከነዛ ጋር ተያይዞ እነሱ ላይ ስለ HIV እንዲያውቁ ከማድረግ አንጻር ያው ሰፊ ስራዎች እየተሰሩ ነው እንደ ግብርና ሚኒስቴር። ሌላው ደግሞ ያው አርሶ አደሩ ጤናውን ጠብቆ አምራችና ጤናማ አምራች ዜጋ እንዲሆን ያው ከፍተኛ ስራ ከግብርና ሚኒስቴር መስራት ይጠበቃል። የምርትና ምርታማነትንም ለማሳደግ፣ የሀገሪቱን ኢኮኖሚ ከፍተኛ ድርሻ የያዘውን ግብርናም ለማሳደግ፣ በምግብ እህል ራሳችንን ለመቻል የግድ ግብርናው ሴክተር ላይ ያሉ ሰዎች ጤናማና አምራች እንዲሆኑ ይጠበቃል። ከዚህ አንጻር ያው የኛ የግብርናው ሴክተር HIV ዳይሬክቶሬትም የተለያዩ ስራዎችን ይሰራል። ስልጠና ለሰራተኞች ይሰጣል። ብሮሸሮች፣ ፖስተሮች ታትመው ግንዛቤ እንዲያገኙ ይደረጋል። የ biomedical ስራዎችም ይሰራሉ። ሰራተኛው ለኤችአይቪ ተጋላጭነቱ ያው ይጨምራል። ለረዥም ጊዜ መስክ ላይ ይወጣሉ በተለያዩ ጉዳዮች ማለት ነው። ከግብርና ጋር ተያይዞ ባሉ ጉዳዮች ለምሳሌ አንበጣ ሊከሰት ይችላል። አሁን ደግሞ ያለው የቆላ ስንዴ አለ እና ለ3 ወር ለ4 ወር ሰራተኛው ያው ከቤቱ ርቆ የሚሰራበት አጋጣሚ ይፈጠራል እና በዚህ ጊዜ ለኤችአይቪ ተጋላጭ እንዳይሆን ከፍተኛ የሆኑ ስራዎች ይሰራሉ። የግንዛቤ ማስጨበጥ ስራ ይሰራል። የኮንደም አቅርቦት አለ። የ biomedical ስራዎችም ሰራተኛው ተጋላጭ የሆነበት አጋጣሚ ካለ ተመርምሮ ራሱን እንዲያውቅ ይደረጋል እና ከዛ ደግሞ ሌላ ያው የኤድስ ፈንድ አለ የተቋቋመ በሰራተኛው ከ2010 ጀምሮ ነው። በዚህ ሴክተር ላይ ከፍተኛ ጉዳት ከዚህ በፊት ስለደረሰ በሰራተኞቹ ላይ የኤድስ ፈንድ ተቋቁሞ ሰራተኛው እያንዳንዱ ሰራተኛ 0.5% ከደሞዙ ላይ እያዋጣ የሚጠራቀም ብር አለ። ከዛ ብር ላይ እየተነሳ 13 ሰራተኞች አሉን HIV በደማቸው ያለባቸው፣ ለእነሱ በየወሩ ድጋፍ ይደረጋል፣ የሕክምና ድጋፍ ይደረጋል። እንደገና ደግሞ ሰባት ልጆች አሉን ሁለት የሰራተኛ ልጆች አሉን በኤችአይቪ ወላጆቻቸውን ያጡ። አምስት ደግሞ ከክፍለ ከተማ አምጥተን የምናሳድጋቸው ልጆች አሉ በኤችአይቪ ወላጆቻቸውን ያጡ። እነሱን እያስተማርን ከፍተኛ የሆነ ስራ እየሰራን እንገኛለን።
ቀደም ሲል የኤችአይቪ መከላከልና መቆጣጠር ስራዎች በሀገራችን በኢትዮጵያ ማለት ነው በፌዴራል ሀብኮም አማካኝነት ከፍተኛ የሆነ ንቅናቄ ነበረ። ከፍተኛ የሆነ ንቅናቄ እስከ እኛ ድረስ፣ እስከ ፋብሪካዎች ድረስ ራሱ በጣም ብዙ ስራዎች ይሰሩ ነበረ። በእነዚህ በተንቀሳቃሽ ሰራተኞች ከቤት ቀያቸውን ኑሯቸውን ትተው ለተወሰነ ጊዜ እዛ ስለሚመጡ ለኤችአይቪ የመጋለጥ እንትኑ በጣም ከፍተኛ ነበር እና በዚህ ሁኔታ ላይ በአሁኑ ሰዓት የ partner እነዚህ partner ኦች ባለመኖራቸው፣ partner በነበረበት ሰዓት በከፍተኛ ሁኔታ ይሰራ ነበረ እና ከዛ በፊት ግን የመጋለጥ የተጋላጭነት እንትኑ በጣም ከፍተኛ ነበረ። ሰዎች በኤችአይቪ ይያዛሉ። የአድሎና የመገለል ነገር አለ። እንደገና ደግሞ ካምፕ አካባቢ ስለሚኖሩ እርስ በርስ የመፈራራት፣ የመደባበቅ፣ ያለመመርመር ችግሮች ነበሩ። ከዛ በኋላ በተደረገው ከፍተኛ ርብርብ የባህሪ ለውጥ ስራዎች በከፍተኛ ሁኔታ በመሰራታቸው ሰዎች ራሳቸውን በጤና ድርጅት መጥተው በመመርመር፣ እንደገና ደግሞ በሐኪሙ ጥያቄ፣ የሁለት አይነት ነው ምርመራ። አንደኛው በፈቃደኝነት መሄድ ነው። ሁለተኛው ለሌላ ሕክምና ሲሄዱ ባለሙያ በሚሰጠው ሕክምና ማን ነው ምርመራና የምክር አገልግሎት ተጠቃሚ በመሆን ያው ኤችአይቪ በደማቸው ውስጥ መኖሩ ሲረጋገጥ ሕክምና ጀምረው ኑሯቸውን እስካሁን ድረስ ከ1998 ዓ.ም. ጀምሮ እየመሩ ያሉ ሰዎች አሉ ማለት ነው። ስለዚህ በአሁኑ ሰዓት ትንሽ መዘናጋቱ ግልጽ ነው። ይሄ ግልጽ የሆነ ነገር ስለሆነ መዘናጋት ማለት በተለያየ በኮቪድ፣ በተለያየ በሀገሪቱ ወቅታዊ ሁኔታዎች ምክንያት የተነሳ ያው የባህሪ ለውጥ ስራዎች፣ አንዳንድ ጊዜ የ partner ኦች አለመኖር፣ partner በተለያየ ጊዜ በስኳር ፋብሪካዎች አካባቢ partner ኦች የዚህ የውጭ ሀገር ድርጅቶች ይሰሩ ነበር። በዛን ሰዓት ብዙ እንቅስቃሴ ነበረ። ያ አሁን በመቆሙ፣ አሁን ባለመኖሩ የተለመደ ነገር ሆነ። ከገንዘብ ጋር የተያያዘ ስራው በአጠቃላይ dependency የፈጠረበት ከገንዘብ ጋር፣ ከውጭ በሚመጣ እርዳታ ጋር ተያያዥነት ኖሮት በጣም በከፍተኛ ፍጥነት ሲሰራ የነበረው በእነሱ አለመኖር ደግሞ እንደገና የቀዘቀዘበት ሁኔታ አለ። ነገር ግን ያም ቢሆን በመደበኛ በስኳር ፋብሪካዎች ላይ በመደበኛ እስካሁን ድረስ በጤና ድርጅቱ የመከላከል ስራዎች እየተሰሩ ይገኛሉ ማለት ነው እስካሁን ድረስ።
የሆርቲካልቸር እና የአበባ እርሻዎች ላይ ከፍተኛ ቁጥር ያላቸው ሰራተኞች፣ ጊዜያዊ ሰራተኞች አሉ፣ ቋሚ ሰራተኞች አሉ። በጣም ሰፊ የሆነ labor intensive የሆነ ስራ የሚሰሩ አሉና እነሱ በአብዛኛው ወጣቶች ናቸው እዛ ስራ ላይ የሚሰማሩት። እነዚህ ወጣቶች ደግሞ ከገጠርም የሚመጡ አሉ። ስለ ኤችአይቪ ግንዛቤው የሌላቸው ልጆች ይኖራሉ። ቤት ተከራይተው ተሰብስበው ነው የሚኖሩት። ስለዚህ ለኤችአይቪ በጣም ተጋላጭ ናቸው። ይህን ተጋላጭነት ለመቀነስ ለእነሱ ምን መሰራት አለበት የሚለውን ጉዳይ አብረን የሆርቲካልቸር አንድ ዘርፍ ነው። የሆርቲካልቸር እርሻ እንደ ግብርና በአንድ ሚኒስተር ዴታ የሚመራ ነው እና ከነሱ ጋራ በየእርሻዎቹ ላይ፣ የአበባ እርሻዎቹ ላይ እየሄድን ግንዛቤ እየተፈጠረ ነው ወይ፣ የተለያዩ ማቴሪያሎች ተዘጋጅተው ይሰጣቸዋል ወይ፣ ስልጠና ይሰጣቸዋል ወይ፣ እንደገና ምርመራ ይደረጋል ወይ፣ ስንት ሰራተኞች አሉ ድጋፍ የሚደረግላቸው የሚለውን ክትትል እናደርጋለን። ከዛ ሪፖርት feedback ም እንሰጣቸዋለን ማለት ነው። በዚህ አይነት ያው ኤችአይቪ ለመከላከል የተወሰኑ ስራዎች እየተሰሩ ነው ያሉት።
ኮንዶም በሚመለከት ያው በ PFS በኩል ነው የሚመጣው ለየክልሎች፣ በክልል በኩል ማለት ነው። ለምሳሌ የስኳር ፋብሪካዎችን ከመንግስት ከክልል ጤና ቢሮ ጋር አስተሳስረናል። ለምን ስኳር ኮርፖሬሽን ላይ ያለን ሰራተኞች እዛ ላይ ወርደን እዛ ላይ የምንሰራው ነገር ያን ብዙም power የለንም እና ግን ምንድነው የተደረገው? የስኳር ፋብሪካዎች የሚገኙበት ቦታ ላይ ቅድም እንደነገርኳችሁ በአፋር ሁለት ፋብሪካዎች አሉ ብያለሁ። አንደኛው ይሰራል፣ አንደኛው አይሰራም። ከሰምና ተንዳሆ። ኦሮሚያም አራት አለ ብያለሁ፣ ደቡብም አራት አለ ብያለሁ። እና እዛ አካባቢ የደቡብ የክልሉ ስራውን ይከታተላል።
የኦሮሚያም እንደዚሁ ስራውን ይከታተላል ማለት ነው በእኛ ፋብሪካ ውስጥ ያሉትን እንትኖች። እና በዚህ አንጻር ኮንደም ራሱ በእነሱ በኩል ነው የሚመጣላቸው፣ በ PFSA በኩል፣ በመድኃኒት አቅራቢ ድርጅት በኩል ይሰጣቸዋል። እና partner ኦች በነበሩበት ሰዓት ያው ኮንደም በበቂ ሁኔታ ይሰጥ ነበር ከ4 ዓመት ምናምን በፊት። ከዛ ወዲህ ግን በዛ በኩል ነው የሚመጣው። ቢመጣም በጣም ከፍተኛ የሆነ እጥረት ነው ያለው። እጥረቱም የተከሰተው አንዳንድ ጊዜ quality issue የሚባል ነገር አለ። በ quality issue ምንድን ነው ችግሩ ብለን ስንጠይቅ ክልሎችን በ quality issue ይቋረጥ፣ አንዳንድ የመቆራረጥ ነገሮች ይኖራሉ። ዞሮ ዞሮ በቂ አይደለም።
አበባ እርሻው ስራ አስኪያጆች ጋር ነው የምንነጋገረው። እነሱ እንዲያቀርቡላቸው ነው እንትን የምንለው በግዢ። እነሱ ብዙ ጊዜ እንደው የሚያስቡት በድጋፍ ኮንደም እንዲሰጣቸው ይጠብቃሉ። ይሄ ደግሞ ማለት ድጋፉ እስኪመጣ ድረስ ኮንደም ሳያገኙ ቀርተው ለኤችአይቪ ይጋለጣሉ ማለት ነው። ስለዚህ የኮንደም ግዢ አድርገው እንትን እንዲሏቸው ነው፣ ራሳቸው እንዲከላከሉ መደረግ አለበት የሚለውን ነገር ተነጋግረናል። ነገር ግን አንዳንድ ቦታዎች ላይ ያው እንትን ይሉታል፣ የሚረሱት ሰዎች አሉ። ከዛ ጋር ተያይዞ እኛ እጥረት ላለባቸው እንደ ሚኒስትሪ እንደውም ወስደን እንሰጣቸዋለን ማለት ነው፣ ክትትልና ድጋፍ ስንወጣ።
ተመልካቾቻችን፣ ለዛሬ እንግዲህ ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበር። ሳምንት ደግሞ በሌላ መሰናዶ እስከምንገናኝ ያደረገው እንግዲህ የስንብት ጊዜያችን ደርሷል።
ራሄል ሙላትና አረጋዊ ሰለሞን ፕሮግራሙን ወደ እናንተ በማድረስ አብረናችሁ ቆይታ አድርገናል። ስለተከታተላችሁ እናመሰግናለን። በጤና ያቆየን።